ሰላም፣ እንዴት ናችሁ? ውድ የሳሚ ቪዥዋል ቤተሰቦች፣ ዛሬም በአዲስ reaction ቪዲዮ ተመልሰን ከች ብለናል። የተለያዩ የድሮ የአማርኛ ኮሜዲ scene ኦችን እንግዲህ ዛሬ አብረን እናያለን። Share፣ subscribe ማድረግ እንዳይረሳ። ወደ ቪዲዮ።
እቺን የመሰለች ልጅ እንዴት እጅ ማስገባት ያቅታል? ይኸውልህ እዛ ታች
በነገራችን ላይ ማለት ነው ከድሮ ይሄ ሲዲ ላይ ምናምን አልነበረ እንደዚህ አይነት ኮሜዲዎች ምናምን የሚወጡት? ፍልፍሉ በጣም የሚለይ ሰው ነው። የሚያወራው ወሬ ራሱ የጤነኛ ወሬ አይደለም የሚያወራው።
የሆኑ ደብተር አሉ። እሳቸው ጋር ሄደን መስተፋቅር እናሰራለን። ልጅቷን እቤት
እኔ እኮ
አትፍራ፣ በችግር ሰዓት የትም ይኬዳል።
አንተን ፈርቼ ነው እንጂ ሄጄ ነበረ።
እሳቸው ጋር?
አዎ።
እና
አስባችሁታል? ጓደኛችሁ ልጅቷን ወድጃታለሁ ምናምን ብለህ ስታማክረው መስተፋቅር እናሰራለን ምናምን ሲልህ እንግዲህ ከዛ እንደዛ ብሎ ሲመክርህ ደግሞ አንተ ቀድመህ እንድትሄደው እንደሄድክ ሲያውቅ ማለት ነው።
የሆነ ዱቄት ነገር ሰጡኝ።
አብካው?
አይ፣ ቀስ የሆነ ዱቄት ነገር ሰጡኝ።
አብካው?
አይ፣ ቀስ ብለህ ልብሷ ላይ ርጫው ነው ያሉኝ።
አንተ እኔ ላይም አሰርተህብኛል አይደል? ዝም ብዬ ነው አይን አይንህን የማይ፣ አሰርተህብኛል።
ኧረ እኔ አላሰራሁም አንተ ላይ።
በስመ
ይሄ እንትን እቺን trend ታውቋታላችሁ። ቲክቶክ ላይ የሆነ ጊዜ በጣም viral ሆና ነበር። እኔ ላይም አሰርተህብኛል፣ ሰው ምናምን በሚወደው ነገር like እንደዚህ አሰርተህብኛል ምናምን እያለ እነሷ ጀምሮ ነበር ቲክቶክ ላይ trend።
እና ቆይ ምንድን ነው አድርገው ያሉ መድኃኒቱ?
ልብሷ ላይ ነው ርጫ ያሉኝ።
እና ሄደና እርጫ። አሁን አይደል እንዴ እንትን የገባችሁ? እንደውም አሁን አይደል?
አይ፣ አንተ ትሻላለህ። ላስቸግር ለዛሬ ብቻ።
እንዴ እኔ ላብራቶሪ አርክኝ እንዴ? ሁሌ አንተ ሞክርልኝ ሞክርልኝ እንዴ።
ለዛሬ ብቻ በእናትህ።
በቃ እሺ። የላት ብር አምጣ። አንተ ሲበርድ ነው እንዴ እጅህን ኪስ የምትከተው? አምጣው እቃው። በአይሬ ሰዓት አውሬ ትሆንብኛል። እንዴ እንዴ ልጅቷን ቀድመ ደፍረሃታል፣ ቀድመ ደፍረሃታል።
ኧረ ፍልፍሉ በቃ የሚለይ ሰው ነው። መድኃኒዓለም።
ተናገር እንጂ።
ይላል ዘጎት፣ ይላል ዘጎት ክበቦ ገዳም።
እኔ?
እስቲ።
ዋይ፣ ለእኔ ለእኔ ይለኛል እንዴ? ታዲያ ለማን ነው የምናገር? ለአንተ እኮ ነው የምናገረው። ለእኔ ይለኛል እንዴ? ተናገር እንጂ እስቲ ተናገር።
አይ ማለቴ መጀመሪያ እኔን ከመጠየቃችሁ በፊት ለምን እሷን ምን እንደበደልኳት በምን እንዳስቀየምኳት እስኪ እሷን ጠይቋትና ተበደልኩ የምትለውን ለምን አትናገርም? እስኪ ትናገር።
በጣም ጥሩ። አንቺ ብርቄ ሰማሽ? እስቲ አንቺ
እንትን ባልና ሚስቱ ላይ እየተጨቃጨቁ ምናምን ነገር እንትን እሱ ይጠራል፣ ቄሱ ይጠራል ምናምን ነገር። እንግዲህ አሁን አስታራቂ ሆኖ ነው የመጣው። እንግዲህ
ተናገሪ። ምንድን ነው ችግርሽ? የተበደልሽ ነገር ካለ፣ የተቸገርሽ ነገር ካለሽ እስቲ ግልጽ አድርጊሽ ንገሪኝ። በቃ
እኔ በቃኝ፣ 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 እኔ በቃኝ።
ምንድን ነው የበቃሽ? የበቃሽ ነገር በደንብ ንገሪን እንጂ በቃኝ ብቻ ምንድን ነው?
በቃ እኔ ከእሱ ጋር መኖር አልፈልግም። በቃኝ። አዎ።
ከባልቻ ጋር?
አዎ።
ዋይ፣ የት አባሽ ነው የምትሄጂ? ለባልቻ ጥለሽ ነው እንዴ የምትሄጂ? ሌላ አማረሽ እንዴ ወንድ ልትተኝ ልትሸረመጪ አንቺ?
አስባችሁት የተጠቀመውን ቃል ሰምታችሁታል? ወደኋላ አልመለሰው ማለት የድሮ ኮሜዲ ላይ እንደዚህ አይነት ቃል አይከብድም ትንሽ?
ዋይ፣ የት አባሽ ነው የምትሄጂ? ለባልቻ ጥለሽ ነው እንዴ የምትሄጂ? ሌላ አማረሽ እንዴ ወንድ ልትተኝ ልትሸረመጪ አንቺ?
እኔ እንደሱ ማለት
ወይኔ ወይኔ።
በቃ እኔ ረስቶኛል፣ ረስቶኛል ማለት ይቻላል። በቃ።
ማ ለባልቻ ለአንቺ ረሳሽ?
አዎ ረስቶኛል። በቃ ምንም ትዝ አልለውም።
ዋይ ዋይ፣ አንተ ባልቻ እውነቷን እንዴ ሰው ያለች ረሳኝ ያለች እውነቷን እንዴ ረስቷታል እንዴ?
እኔ?
እኔ አትበለኝ እንጂ 10 ጊዜ ለእኔ ይለኛል እንዴ? ምን አይነት
ያው መኮንን ላከ ተንከሲስ የሆነ ሰውዬ ያሽሟጥጣል፣ አሽሟጣጭ።
እኔ አትበለኝ እንጂ 10 ጊዜ ለእኔ ለእኔ እንጂ ምን አይነት ለራስህ እኮ ነው የምናገር።
ቆይ ገብረ መድህን፣ እኔ እሷን እንዴት ነው የምረሳው? ብረሳ ብረሳ እንዴት እሷን እረሳታለሁ እኔ?
እሺ ታረሳት። እሺ ስሟ ንገረን እስኪ፣ ማን ነው የሚባል ስሟ? ንገረን እስኪ ስሟ።
ብርቄን።
ዋይ አንቺ አጭበርባሪ፣ መቼ ረሳች? ረሳኝ አላልሽም እንዴ?
ነገሩ ወዲህ ነው፣ ነገሩ ሌላ ነው እናቴ።
እ? ነገሩ
አዎ ወዲህ ነው፣ ወዲህ ነው እናቴ።
አይቶ መምህር ደርሶም አለበት እንዴ ነገር ውስጥ?
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ኧረ ነገር ውስጥ የለሁም፣ እንደው ነገሩን ነው የምልህ። እሷ አፍራ ነው እንጂ ልትል የፈለገችው ሌላ ነው። ቆይ እስቲ ማነሽ ብርቅዬ፣ ያው እነሱም እናቶችሽ ናቸው፣ እኔም በሆነ አባትሽ ነኝ፣ እነሱም ወንድሞችሽ ናቸው። እስቲ ነገሩን ግልጥልጥ አድርጊውና ተናገሪ። በኋላ መፍትሄ ብንፈልግለት ይሻላል አይሻልም?
ተናገር እንጂ ምን ዝም ብሎ መነፍረቅ ብቻ።
እኔ ረስቶኛል ያልኩት በቃ።
የሆነ ስላችሁ ግን like የድሮ የድሮ ግን የትም አይገኝም። እግዚአብሔርን ኧረ ቀጥል ቀጥል። Like ብዙ ማውራት ይከብዳል እነሱ ስራ ላይ፣ ምክንያቱም ምን እንጃ ኮሜዲያቸው በጣም የሚገርም ነበረ ድሮ።
ከስራ ሲመጣ እራቱን በልቶ ፊቱን ወደ ግድግዳ አዙሮ ነው የሚተኛው። በቃ።
ዋይ ልክ እንደኔ ነዋ። ለእኔም እኮ ደስ ይለኛል ለግድግዳ ዞሬ መተኛት። አሁን አረጋኝ ነው እላችሁ ከድሮ ጀምሮ ለእናቴ ወድ ጀምሮ ራሱ ለግድግዳ ዞሮ መተኛት ነው ደስ ይለኝ። መፍቱ ነው እኮ። አንተ ባልቻ ምን አባትክ ነው ግን ፊቱ ወደ ግድግዳ ዞረ የምትተኛ? ለምን እቅፍ አታረጋትም? መጀመሪያ አናቅም እንዲ እቅፍ ስታረጋት ለምንድን ነው የማታቅፋት? ዛሬ ምን አየህና ነው ለመድክ እንደ መሸርሞጥ? እኔ ነው።
ለመድክ እንዴ? ወይኔ ለመድክ እንዴ? ኧረ አቆሰለኝ።
ፊቱ ወደ ግድግዳ ዞረ የምትተኛ ለምን እቅፍ አታረጋትም? መጀመሪያ አናቅም እንዲ እቅፍ ስታረጋት ለምንድን ነው የማታቅፋት? ዛሬ ምን አየህና ነው ለመድክ እንደ መሸርሞጥ? እኔ ነው ለእኔ አትበለኝ እንጂ አንተ ምን አባትክ ለእኔ ትለኛለህ? ምን 10 ጊዜ ለእኔ 70 ጊዜ እንደዚህ 150 ጊዜ ለእኔ አትበለኝ።
ዶክሊ ነፍሱን ይማር፣ ነፍሱን ይማርና ዶክሊ አለ ከጎኑ ቁጭ ብሏል።
ለምንድን ነው የምንናገር የምለፈልፍ?
እሺ ስም?
ሄርሞን።
ይላል። እንግዲህ ዋናው ቪዲዮ መጣ። ይሄ ነው ከባድ ቪዲዮ።
ሄርሞን የኢትዮጵያዊነት ስም አይመስልም። ጾታ?
ሴት።
እሱ በኋላ ይጠራል። እድሜ?
13።
ትንሽ አልበዛ? የምታሻሽው ነገር?
ትንሽ አልበዛም? የምታሻሽው ነገር የለም?
እድሜ?
13።
እሷ እራሷ አታፍርም እንዴ?
ትንሽ አልበዛ? የምታሻሽው ነገር የለም?
ምን ነው በዛ?
ጉድ ሳይፈላ እውነቱን ትናገራለሽ።
እውነቴን ነው።
ያመንሽውን ግን ጽፋሉ። በኋላ ግን ይጣራል።
የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም አይደለም የሚባለው?
ይጠየቃል፣ ይመረመራል፣ ይጣራል።
ምንም ሰው እንደዚህ የሚባል ነገር የለም።
ህብረተሰቡን ጭንቅላት ለማስፋት ለማንቦርቃቅ ያሳሰባ ጥያቄ ነው።
ሽልማቱ ምንድን ነው?
ቀጣዩ ዓመት በዓል ምንድን ነው?
አመት በዓል ነው።
አዎ። ስለዚህ ሽልማቱ ዶሮ ወይም ከብት ነው።
አልገባኝም።
አየሽ፣ በእናትሽ በኩል ሴት ነሽ። ዶሮ ብንሸልምሽ ጥያቄ ቁጥር 1፣ የዶሮ ብልት ስንት ነው?
12።
የወንዱን ነው የምልሽ።
12።
እኔ ብልት ስንት ነው? አንድ ነው። የዶሮ ብልት አንድ ነው። እሺ፣ ጥያቄ ቁጥር 2፣ ዓለምን ለመጀመሪያ ጊዜ የዞረው ማን ነው?
ማጀላን።
አይደለም፣ ንፋስ።
አይደለም አይደለም አባባሉ ማለት ነው። Totally wrong እንደሆነች ነው በቃ የሚያምነው። Like አይደለም ሲል እርግጥ አድርጎ ነው፣ ጥርጣሬው የሌለበት።
ጥያቄ ቁጥር 3፣ የቤት እንስሳ እና የዱር እንስሳ ተመሳሳይ የሆኑትን ሁለቱን ግለጽ።
ሊያለቅስ ነው እንዴ?
ድመትና ነብር።
አይደለም።
እንዴ!
የቤት አህያ አለ፣ የዱር አህያ አለ። እሱን ለማለት ፈልጌ ነው። ጥያቄ ቁጥር 4፣ የግሪኩ ፈላስፋ አባባሎች አንዱን ጥቀስ።
እኔ የማውቀው አለማወቄን ነው።
እኔስ?
አስባችሁታል? እንደዚህ አይነት interview like ስራ ላይ ቢያጋጥማችሁ ምን አይነት ሰው ሊሆን እንደሚችል። ወይኔ።
ጥያቄ ቁጥር 5፣ ስፖርት።
እሺ።
ድሮግባ ስንት ጎል አገባ? ለምን አገባ? ማን አግባ ብሎት ነው?
ይቅርታ፣ እኔ የምለው ይሄ ነገር ጠቅላላ እውቀት ነው ጠቅላላ ድርቀት?
ድርቀት ብትይ ምን ትዝ አለኝ? የጭንቅላት ድርቀት አለ፣ ሆድ ድርቀት አለ።
ይቅርታ፣ እርስዎን አንድ ጥያቄ ልጠይቆት?
ይቻላል፣ ጠይቂኝ።
የሬዲዮ ሞገድ ለመጀመሪያ ጊዜ የፈለሰፈው ማን ነው?
ታይ፣ እንደዛ አይነት ጥያቄ አትጠይቂ። እኛ እንጠይቃለን እንጂ አንጠየቅም።
ንቀት እንጂ አንጠየቅም።
እኔ ግን መልሱን አላውቅም።
Nice, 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 nice። በጣም ደስ ይላሉ ቪዲዮዎች፣ ፈታ ያደርጋሉ። ያው ያየነው ቢሆንም አንዳንዶቹ ደግሞ እንደዚህ መዝናናት ጥሩ ነው። ለማንኛውም የዛሬ reaction ቪዲዮ ይሄን ይመስል ነበረ። በጣም እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ እንዳይረሳ። እንደነዚህ አይነት ቪዲዮዎችን ደግሞ እንደሰራላችሁ የምትፈልጉ ከሆነ ደግሞ part two ምናምን እያለን እንቀጥላለን። በዛ ላይ ሀሳባችሁን ደግሞ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።